እስቲ ኢየሱስ ወደ ሰፈራችሁ ሲያልፍ ምን እንደሚሆን እንነጋገራለን። ኢየሱስ በሰማሪያ በኩል ሲያልፍ አንዲትን ሴት አገኘ። ውሃ ልትቀዳ የምትመጣ ሴት ነበረች። ያችን ሴት ኢየሱስ ሊረዳት ፈለገ፣ ሊያግዛት ፈለገ። በጣም ጥያቄ ያለባት፣ በጣም የተቸገረች፣ በጣም በቃ ብቸኛ የሆነች፣ በጣም የተሰቃየች ነበረች እና ኢየሱስ አገኛትና ውሃ ጠጭኝ አላት። ግን እርሷ ምንድን ነው ያለችው? ባህላቸው ስለማይፈቅድ አንተ የእስራኤል ሰው ሆነ ሳለ እንዴት ከሰማርያዊቷ ውሃ ልትጠጣ ትጠይቃለህ? አለችው። እውነትሽን ነው አለ። ከዛ አንቺ እኔ ውሃ ምጠይቅሽ ማን እንደሆንኩ ብታቂ ኖሮ ትለምኚው ነበር አላት። ሃሌሉያ። ስለዚህ ኢየሱስ ማን እንደሆነ አታውቅም ነበር። ከአባታችን ከያዕቆብ አንተ ትበልጣለህ ወይ አለችው። ኢየሱስ ግን ምን አለ? ይህንን ውሃ የሚጠጣ ሁሉ ደግሞ ይጠማል፣ እኔ የምሰጠውን ውሃ የሚጠጣ ግን ለዘላለም አይጠማም አለ። ሃሌሉያ። ኢየሱስ በዛ መንደር ሲያልፍ እቺ የተቸገረች ሁሌ የምትጠማ ሁሌ ጠጥታ የማትረካ ሴትን ኢየሱስ ፍቅር እንደሆነ፣ እውነት እንደሆነ፣ በቂ እንደሆነ፣ እሱ ብቻውን እንደሚበቃ፣ የጥያቄ መልስ እንደሆነ ሊነግራት ፈለገ። ከዛ በኋላ ይቺን ሴት ኢየሱስ አንድ ጥያቄ ጠየቃት። ባልሽን አምጪ ሲላት የለኝም አለች። ምክንያቱም ብዙ ባሎች ነበሯት እና ከዛ ምን አለ? እውነትሽን ነው አለ። ከአንቺ ጋር ያሉ አምስት ባሎች ናቸው ብሎ መልስ ሰጣት። ሚስጥሯን ገለጠ። ኢየሱስ ሚስጥርን ይገልጣል። ያቺ ሴት ምንድን ነው ያለችው? ከዛ በኋላ ጉዴን የነገረኝ አለች። ከዛ ብዙ ሰዎችን ወደ ኢየሱስ ክርስቶስ አመጣች። ዛሬ ኢየሱስ ክርስቶስ እናንተን ሲጠራችሁ እናንተ ነፃ ወጥታችሁ ሌሎችን ነፃ እንድታወጡ ነው። በምድር ላይ የምንኖረው የምናደርገው ማንኛውም ነገር ያልፋል። ነገር ግን የዘላለምን ሕይወት ለማግኘት የምናደርገው ነገር ትልቅ ዋጋ አለው። ዛሬ ስለ ኢየሱስ ለመናገር፣ ዛሬ ስለ ኢየሱስ ለመስበክ፣ ዛሬ ስለ ኢየሱስ ወንጌል ልትናገሩ ራሳችሁን ምን ያክል አዘጋጅታችኋል? ስለዚህ ኢየሱስ ክርስቶስ አዳኝነቱን እንድትናገሩ፣ እንድታገለግሉት፣ ሌሎችን ነፃ እንድታወጡ ይፈልጋል። ያላችሁበት ማንነት ማንም ብትሆኑ ኢየሱስ ቀራጮችን፣ አሳ አጥማጆችን ጠርቶ አምጥቶ ሰው አጥማጆች ያደረገ ነው። በቃ በእግዚአብሔር ፊት ተራ ሰው የተባለ የለም። ሃሌሉያ። ኢየሱስ ጋር ከመጣ ያንተ ማንነት ያንተ የወረደ ማንነትህን ቀይሮ የራሱን ማንነት አስገብቶ ያስወጣል። ምክንያቱም ከሆዳችሁ ውስጥ የሕይወት ውሃ ምንጭ ይፈልቃል። ዛሬ በእኔ ውስጥ ምንም የለም የምትለው ኢየሱስ ከገባ ግን የሚፈልቅ ነገር አለ። ኢየሱስ ወደ ውስጥ ካስገባኸው ኢየሱስ አፍልቆ የሚያወጣው ማንነት አለ። በአንተ ውስጥ የተደበቀ የታመቀ የኢየሱስ እውነት አለ። ስለዚህ ያንን ለመግለጥ ከፈለክ፣ የዘላለምን ሕይወት ለማግኘት ከፈለክ ወደ ኢየሱስ ና። ክርስቲያን ሆናችሁ ነገር ግን እኔ መናገር አልችልም፣ እኔ መጸለይ አልችልም፣ እኔ ማገልገል አልችልም ለምትሉ ከሕይወታችሁ ከሆዳችሁ ውስጥ የሕይወት ውሃ ምንጭ ይፈልቃል። ለኢየሱስ ፍቀዱለት። ራሳችሁን አዘጋጁ። በእናንተ ውስጥ ጌታ ያስቀመጠው ፈልቆ ሊወጣ የሚችል የክርስቶስ እውነት አለ። ስለዚህ ልቀቁት። ኢየሱስ ክርስቶስ ይጠቀምባችኋል። ሰው ሊያረጋችሁ ሊሰራባችሁ ይፈልጋል። ለኢየሱስ ራሳችሁን ስጡ፣ አገልግሉት። ይህንን ወንጌል ተናገሩ። ይህን ወንጌል በመናገር ትፈታላችሁ፣ ነጻ ትወጣላችሁ፣ የዘላለምን ሕይወት ታገኛላችሁ። ሰው በልቡ አምኖ በአፉ መስክሮ ይጸድቃልና ይላል የእግዚአብሔር ቃል። ስለዚህ ይህንን ቃል ለመናገር አትፈሩ፣ አትሸማቀቁ። ኢየሱስ የተጣለችዋን ሴት መጥቶ ሰው አደረጋት። የማትታሰበውን ሴት መጥቶ ኢየሱስ ሊልካት ከቻለ እናንተን ደግሞ እንዴት አብልጦ አይልካችሁም? ስለዚህ ዛሬ የሰማርያዋን ሴት የማይገባትን ሴት ኢየሱስ ክርስቶስ ግን ጠርቶ እርሷ እንድትናገር ወንጌልን አደረገ። ይሄ ጌታ ይወዳችኋል።
ይሄ ጌታ ብታገለግሉ ይሻላችኋል። በዘመኑ መጨረሻ በዘመኑ ፍጻሜ ጌታ እድል ሰጥቷቸዋል። ለጌታ አገልግላችሁ ለፉ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ተባረኩ።